አላቅም ይህን ስል ብለሻል። አንድ ነገር ልንገርሽ፣ ሁለት ምላስ አትሁኝ እና ሀዘን በቤቴ ይግባ ያልሽ ምን እንዲገባ ነበር? ታሚ ወንድሜ ይሙት አይሙት ችግር እሱ የእግዚአብሔር። አንቺ ግን ቀድመሽም ካልሽው ቤተሰብ ላይ እኔ ነኝ አይደል? ከአንቺ ጋር ጸበኛ እኔን ከጠላሽኝ እኔ ነው አይደል? እኔ ነው አይደል ማለት ያለብሽ። አንተን ይድፋ ይገልብጥ እንደዚህ አድርግ ማለት ትችላለች። ሀዘን በቤት ይግባ ያልሽው ምን አገናኝቶት ነው? የእኔ ቤተሰብ ከአንቺ ጋር ምን አገናኘው? ቤተሰብ ላይ የሄድሽው ነው የኔ ጥያቄ። ስም እሱ በህይወት ህይወትን የሚወስደው አንቺ ሳትሆኚ እግዚአብሔር እንደሆነ አውቃለሁ። ግን እስቲ ንገሪ፣ ሀዘን በቤት ይግባ ማለት ምን አይነት መልእክት ነው? ምን አይነት ሴት ነሽ? አንቺ ጋር ስለተጣሉ እኮ የቤታየውን ወዳጆች በሙሉ በዛ አስቀራችሁ አያኑራችሁ እያልሽ የምትራገሚ ነሽ እና በጣም ሰው ጠልቶሻል። እውነቱን ልንገር፣ ምንም ዩቲዩብ ባይኖር መኖር አትችይም። ምንም የሆነ ትልቅ company ኖሮሽ ወይም ትልቅ ነገር ኖሮሽ ወይም የፈጠራ ችሎታ ኖሮሽ ወይ ባለሀብት ሆነሽ ምናምን ምናምን አይደል። እውነቱን ልንገር፣ ዩቲዩብ ባይኖር አንቺ ኢትዮጵያ ላይ መኖር ማትችይ ልጅ ነሽ። ይህ ኬና እኛ እንኖራለን አሜሪካን ሀገር we can live there። ሌላ ምንም መኖር ማትችይ ሰው ነሽ። ምንም skill፣ ምንም እውቀት፣ ምንም ነገር የለሽ። Bad spirit አለሽ። በጣም የከፋ spirit አለሽ። ከዩቲዩብ ውጪ ሌላውን ለቃቃሚ ሌላውን ለማኝት ያለሽ ዩቲዩብ ላይ ምን እያረግሽ ናች? ምን እያረግሽ? ዝንጀሮ የራሷ መቀመጫ አይታያትም ይላል ፈጣሪ። የራስሽ ምን እያረግሽ ነው ዩቲዩብ ላይ? እንዴ ኢትዮጵያውያን በሚያዩት ነገር እኮ ነው ገንዘብ ያመጣሽው አይደል? ዩቲዩብ ላይ አሜሪካኖች አያዩሽ፣ አውሮፓ አያዩሽ፣ ማንም አያዩሽ። ሀበሻ ስለሚያይሽ ብቻ እና ብቻ ነው አይደል ገንዘብ የምትሰሪ። እና ውስጥሽ የከፋ ስለሆነ ሰው አንቅሮ ተፋሽ። የተፋበት ምክንያት እኔ መልአክ ነኝ፣ እኔ ፖለቲካ አላቅ፣ ስለ ሃይማኖት አውርቼ አላቅ፣ ስለ ምን ስለ ባለጌ ነገር አውርቼ አላቅ ብለሽ የተበጠረቅሽው አንቺ ነሽ፣ የተናገርሽው አንቺ ነሽ። ምንም ነገር እንደማታውቂ ሆነሽ ሌላውን በሙሉ ስትደበድብ የነበርሽው፣ ስትሳደብ የነበርሽው፣ ሌላውን ስታንቋሽ የነበርሽው አንቺ ነሽ። ምንም በቃ ጨዋ ነኝ ያልሽው አንቺ ነሽ። ከሁሉም በታች ዘግጦ የተገኘው ደግሞ አንቺ ነሽ። ከሁሉም በታች ሆነሽ የተገኘችው አንቺ። This is the saddest truth። ግን ቤተሰብ ላይ ተመኝተሽ ያንን ነገር እኔ እኮ ዝም ብዬ ለቀልድ ነው ኪዳነ ምሕረትን ሳላቅ ነው መሞቱን እንዲህ ያልኩት እና ምን እንዲሆን ነበር የኔ ቤተሰብ እንደዛ የምትዩ? ሀዘን ይድረስብ ብሎ ተናግሮ ምን ለማለት ነው? እስቲ አብራሪልኝ በፈለግሽው። ሀዘን ይድረስ በቤት ተብሎ በውስጥሽ ደስታሽን፣ ጭብጨባሽን፣ ምንሽን እያረግሽ በውጭ መጥተሽ ግን social media እንዳይቀየምሽ አይ እኔ ሳላቅ ነው ሀዘን በቤቴ ድረስ ብለሻል ብለሻል። ሆነም አልሆነ እግዚአብሔር የፈቀደውን አድርጓል። ግን አሁንም ለማስተባበል የምትመጪበት መንገድ አውሬ አውሬ እንዳንቺ አልኩሽ እኮ ልዕልቲን አልዋሸችም እያልኩሽ ነው። ከልዕልቲ ጋር እኔን በጣም ነው የምጠላኝ። እንድጠላኝም አርጌ ነው የሰራዋት፣ ሰርቻታል። ከውስጧ እንዳልጠፋ አርጌ አሳብጄ ሰርቻታለሁ። ልዕልቲ እሷና ዮዳብን ከውስጣቸው እንዲያብዱብኝ በሕይወታቸው ማንን ትጠላላችሁ ቢባል ዮኒ ማኛን እንዲሉ አድርጌ ሰርቻቸዋለሁ። ሳይኮሎጂ ባዶ አድርጌያቸዋለሁ። እንደዛ ማርጌ ግን ልዕልት ያለችው በወንድሙ የዋ ጀግና መልካም ወንድም በእሱ አዝኛለሁ፣ ለማዘር አዝኛለሁ፣ ለዮኒ ማኛ ግን አላዝንም ነው ያለችው። ይሄን እቀበላለሁ እቀበላለሁ። አያችሁ፣ እቀበላለሁ። እኔ በጣም የማስተውል ሰው ነኝ። የምቀበለው ነገር የምቀበለው።
ልዕልቲ አድርገዋለች። ግን የኔን ማዘኑ አስደስቷታል። ለምን በደንብ ደም እንባ አስለቅሻታለሁ በህይወቷ ላይ። ለምን በማይመታ ሰው መታለች። እኔ እንደ ሌላ ሰው አይደለሁም። Social media ን አብጠርጥሬ ማቅ አንጀትሽን እምገፍ ሰው ነኝ። በንግግሬ ብቻ አንቺን ብቻ በመንካት የማሳብድ ሰው ነኝ። I can do ሊያ፣ ብዙ የኢትዮጵያ ሕዝብ ጥርስ ነክሶብሻል። አላደርግም እያልሽ ነው የምትዋሽው። ሙሉን አድርገሻል። ማንነትሽን እኔ ስለ ቱርክ የተናገርኩት እውነተኛ ነገሩን በ social media አሳይተሻል። ምን ስትሰሪ እንደነበር ቱርክ ላይ ሙሉ ሳያውቅ ማንን ለማታለል እንደመጣሽ አላውቅም። ሙሉን ደግሞ በአደባባይ ነው ያሳየሽው። በአደባባይ ህዝብ እያየ ነው ያደረግሽው። የምትመኚው ለሰው ልጆች በሙሉ ብዙ የኢትዮጵያ ህዝብ በጣም በጣም ጥርስ ነክሶብሽ በጣም ብዙ ሰው ኢትዮጵያ ላይ አንቺ ፈራጭ ቆራጭ፣ ሌላው ቤታዮ ምን አርጋ ነው ኢትዮጵያ የማትገባው? እልል አርጋ መግባት ትችላለች። ጌታ ምስክሬ፣ የሚነካት የለም። ፈጣሪ ምስክሬ ነው የምላችሁ፣ ቤታዮን የሚነካት አንድ ሰው የለም። በጣም እልል ብለው የሚቀበል ኢትዮጵያዊ ነው ያለው ቤታዮ። በጣም እልል አድርገው ቤታዮ ብትገባ ማንም ሰው ኢትዮጵያ ላይ እንደማይነካት አውቃለሁ። ለምን ያ ጊዜ አልፏል። ያ ጊዜ የጸብ ጊዜ ነው። ጸቧም የነበረው ከህወሓት እንጂ ከሌላ ሰው አልነበረም። አከተመ። ከህወሓት አልፏል። ቤታዮ ምንም አይነት ነገር ከኢትዮጵያውያን ጋር ጸብ የላትም። ምንም አትሆንም። ቤታዮ ነው ማለት ምንም አትሆንም። Reality ነው የምናገረው። ሞጣ ስለሚፈራ እንጂ ጌታ ምስክሬ ሞጣ የሚሳቅበት እንጂ እንትን የሚል አለ። ጂጂን ኦሮሞዎች አይለቋትም። እውነቱን ልንገራችሁ፣ ጂጂን ኢትዮጵያ የኦሮሞ ልጆች አይለቋትም። ሌላው አይደለም። የአማራ ልጅ አይነካትም። የደቡብ ልጅ አይነካትም። የማይነኩ አጀንዳዎች ሴቶች ስሜታዊ ስለሚሆኑ የማይነኩ አጀንዳዎችን፣ የፖለቲካ አጀንዳዎችን የማይነኩትን ትነካለች። ስለዚህ ጂጂን ይበሏታል። እኔ ለጂጂ እነግርሻለሁ፣ ኢትዮጵያ ባትገቢ ይመርጣል። በጣም በጣም ከባድ ለጂጂ ከባድ ነው ኢትዮጵያ። እኔ ገባለሁ፣ እግዚአብሔር ይባረክ። በቅርቡ ኢትዮጵያ ነኝ። እኔ ገባለሁ። እኔ ሙሉ ህዝብ ያገኛል። የእኔ ነገር የሚከብደው አንድ ኢትዮጵያ አታመጣ። እንኳን ኢትዮጵያ እኔ ኤርትራ መግባት የምችል ሰው ነኝ። በእኔ ምንም ምንም ችግር የለም። እኔ ጌታ ምስክሬ ነው የምልህ። እኔ ስሄድ ኢትዮጵያ ምን አይነት ፍቅር እንደተሰጠኝ እኔ ነው የማውቀው።